ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው።
በካፋ ዞን አዲዮ ወረዳ ካፋን ከኮንታና ዳውሮ ዞኖች በሚያገናኘው መንገድ ላይ በሚገኘው ኮቾ ወንዝ እየተሰራ ያለው ድልድይ ሰሞኑን በጣለው ዝናብ ሳቢያ ተደርምሷል ሲሉ የአካባቢው ነዋሪዎች ገልጸዋል። የዚህ ፕሮጀክት ጉዳይ ያሳሰበው አካል የሆነው ስሙ ይቆየን ያለው ድልድዩ የካፋ ዞንን ከኮንታ ዞን ጋር በሚያገናኝ መንገድ ላይ እየተሰራ ያለ ሲሆን፣ ግንባታው ሲጠናቀቅ ከወረዳው ሕብረተሰብ ባሻገር የአጎራባች አካባቢዎች ማህበራዊና ኢኮኖሚያዊ እንቅስቃሴን ለማዘመን ከፍተኛ ሚና ያለው እንዲሁም ክረምት በመጣ ቁጥር በወንዝ የሚበላውን የሰው ነፍስ የሚያተርፍ በመሆኑ የአካባቢው ሕዝብ መጠናቀቁን በጉጉት እየተጠባበቀ የነበረ ፕሮጀክት እንደነበር ተጠቁሟል። የድልድዩ ግንባታ ሳይጠናቀቅ መደርመሱ ቀጣይ ላለው ሂደት አስቸጋሪ መሆኑን አመላክተው የሚመለከተው አካል ጥራት ላይ ትኩረት የተደረገ መፍትሄ ያበጅ ሲሉ የአካባቢው ነዋሪዎች ተማጽነዋል። ትምህርት ሚኒስቴር የመንግስት እንዲሁም የግል ከፍተኛ ትምህርት ተቋማትን የዲግሪና የዲፕሎማ ሰርተፍኬቶች ከመጪው ዓመት ጀምሮ በሀገር ውስጥ ለማሳተም ዝግጅት አጠናቋል። ይህም በትምህርት ዘርፍ በሀገር አቀፍ ደረጃ የሚታየውን የሐሰተኛ ትምህርት ሰነድ ህትመት ለማስቀረት እንደሚያስችል የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። ሁሉም የትምህርት ተቋማት የተመራቂ ተማሪዎቻቸውን ዝርዝር መረጃ ለትምህርት ሚኒስቴር በመላክና ለዚህም ክፍያ በመፈጸም ለተማሪዎቻቸው የዲግሪና የዲፕሎማ ሰርተፍኬቶች የሚያገኙበት አሰራር ከመጪው ዓመት ጀምሮ ተግባራዊ ይደረጋል ብለዋል። የግል ከፍተኛ ትምህርት ተቋማት የመማር ማስተማር ስራቸውን ለማስቀጠል የሚያስችላቸውን ፈቃድ ለማግኘት እስከ ታህሳስ 30 2017 ዓ.ም ባለው ጊዜ ውስጥ እንደገና ምዝገባ ማከናወን እንዳለባቸው የትምህርትና ስልጠና ባለስልጣን አሳውቋል። ዳግም ምዝገባ ያስፈለገው እንደ ሀገር ወጥነት ያለው ፈቃድ አሰጣጥ ስርዓት ተግባራዊ ለማድረግ መሆኑን ባለስልጣኑ ገልጿል። በዚህም በመንግስትና በግል ተቋማት መካከል ያለውን የፈቃድ አሰጣጥ የአሰራር ስርዓት ልዩነት እንደሚቀይር የባለስልጣኑ ዋና ዳይሬክተር ሽፈራው ሽጉጤ ተናግረዋል። ወደ ውጭ ዜናችን ስናመራ ኢራን የሐማሱን የፖለቲካ መሪ ግድያ እንደምትበቀል ዛተች። ግድያውን ተከትሎ ኢራንና ሐማስ እስራኤልን ተጠያቂ ቢያደርጉም ሀገሪቱ በጉዳዩ ላይ እስካሁን ምንም አላለችም። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሀኒየህ በኢራን መዲና ቴህራን በተፈጸመባቸው የሚሳኤል ጥቃት መገደላቸው ተገልጿል። በእስራኤልና ሐማስ መካከል በሚደረጉ ድርድሮች ዋነኛ ሰው ሆነው የዘለቁት እስማኤል ሀኒየህ በዛሬው ዕለት በቴህራን መገደላቸውን ተከትሎ ኢራንና ሐማስን ጨምሮ ሙስሊም ሀገራት እስራኤልን ተጠያቂ አድርገዋል። በተመሳሳይ ቀን በቤይሩት በሂዝቦላ ከፍተኛ ወታደራዊ ኃላፊ መግደሏን ያስታወቀችው እስራኤል በሐማስ ዋነኛ ሰው ሀኒየህ ግድያ ዙሪያ እስካሁን ምንም አላለችም። የኢራን ሃይማኖታዊ መሪ አያቶላህ አሊ ኻሜኒ በድንበር ክልላችን ውስጥ ለተከሰተው ወንጀል በእጥፍ አባዝተን ምላሽ እንሰጣለን ብሏል። ኻሜኒ በኤክስ ገጻቸው ላይ በሰፈረ ጽሑፍ ወንጀለኛው ጽዮናዊ አገዛዝ በቤታችን የሚገኝ እንግዳ ላይ ጥቃት በመሰንዘር አሳዝኖናል። በተመሳሳይ ሰዓት ደግሞ በራሱ ላይ መሸከም የማይችለው ከባድ ቅጣትን አዟል ብሏል። በተመሳሳይ አዲሱ የኢራን ፕሬዝዳንት መሱድ ፔዜሽኪያን እስራኤል ለፈሪ ድርጊቷ ዋጋን ታገኛለች ሲሉ ዝተዋል። የኢራን አብዮታዊ ዘብ ጠባቂ በበኩሉ የዛሬው ጥቃት እስራኤል ለዓለም አቀፍ ሕጎች የማትገዛ የወንጀለኞች ስብስብ መሆኗን የሚያመላክት ነው፣ ቴልአቪቭ ለከፍተኛ ቅጣት ራሷን ታዘጋጅ ብሏል። እስማኤል ሀኒየ ምንም እንኳን በጋዛ ሆነው ጦርነቱን በቀጥታ አይምሩ እንጂ ለሐማስ ፖለቲካዊ ድጋፎችንና የዲፕሎማሲ ስራዎች በመስራት ዋነኛ ሰው ናቸው። ሀኒየህ ሐማስና እስራኤልን ለማደራደር በሚደረጉ ጥረቶች ላይ ከአደራዳሪና ከተለያዩ የባለድርሻ አካላት ጋር በመገናኘት የቡድኑን አቋም ወክለው በመነጋገር ይታወቃሉ። የፖለቲካ ኃላፊው ሞት በሐማስና በእስራኤል መካከል ለማድረግ የታሰበውን የተኩስ አቁም ስምምነት ድርድር ምን ያህል ሊጎዳው እንደሚችል የተለያዩ ተንታኞች ሀሳባቸውን እያጋሩ ይገኛሉ። የሐማስን ፖለቲካዊና ወታደራዊ አቋም ሳላወድም የጋዛውን ጦርነት አላቆምም በሚል አቋሟ የጸናችው እስራኤል የቡድኑ ፖለቲካዊና ወታደራዊ መሪዎችን በተለያዩ አካባቢዎች ኢላማ በማድረግ ጥቃት እየፈጸመች ትገኛለች። ከወራት በፊትም የሐማስ ምክትል የፖለቲካ ቢሮ ኃላፊ ሳሌህ አል አሩሪን በሊባኖስ መግደሏ ይታወሳል። ሀኒዬ ለመጨረሻ ጊዜ በአካል የታዩት በቴህራን በተካሄደው የኢራን ፕሬዚዳንት መሱድ ፔዜሽኪያን በዓለ ሲመት ላይ ሲሆን በቀጣይ በሚደረጉ ስራዎች ዙሪያ ለመምከር በሚል በቴህራን እንደቆዩም በመግለጫው ላይ ተጠቅሷል። እስማኤል ሀኒዬ በፈረንጆቹ 2021 ላይ በተካሄደ ምርጫ የሐማስ የፖለቲካ ቢሮ ተደርገው የተመረጡ ሲሆን እስከ 2025 ድረስ በኃላፊነት እንደሚቆዩ ይጠበቅ ነበር። የቲክቶክ ዋና መስሪያ ቤት ሰራተኞች በምግብ መመረዝ ተጠቅተው ሆስፒታል ገቡ። በጅምላ የሚቆጠሩ ሲንጋፖር የሚገኙ የቲክቶክ ዋና መስሪያ ቤት ሰራተኞች በምግብ መመረዝ ተጠቅተው ነው ሆስፒታል የገቡት። የከተማዋ የጤናና ምግብ ደህንነት ባለስልጣን የተከሰተ የምግብ መመረዝ እየመረመሩት እንደሆነ አስታውቋል። ማክሰኞ ዕለት ከ60 በላይ ሰዎች የሆድ ቁርጠት መሰል በሽታ የተስተዋለባቸው ሲሆን 57ቱ ለሕክምና ወደ ሆስፒታል አምርተዋል። ባይትዳንስ የተባለው የቲክቶክ እናት ኩባንያ ሰራተኞቹ በምን ምክንያት ሊታመሙ እንደቻሉ እያጣራ እንደሆነ ገልጿል። ቢቢሲ እንደዘገበው በባይትዳንስ ዋና ቢሮ ምንም አይነት ምግብ የሚዘጋጅ ባይሆንም ሰራተኞች የሚመገቡት ከውጭ ተዘጋጅቶ የሚገባ ምግብ ነው። የሀገሪቱ መገናኛ ብዙኃን እንደዘገቡት ህንፃው ወደሚገኝበት የሲንጋፖር ቢዝነስ ማዕከል ሰባት አምቡላንሶች ተልከው ህመም ላይ ለወደቁ ሰዎች እርዳታ ሲያደርጉ ነበር። የሰራተኞችን ጤናና ደህንነት ቅድሚያ የምንሰጠው ጉዳይ ነው። የታመሙ ሰራተኞችን ለመርዳት ጥረት እያደረግን ነው። ይህን ለማድረግ ከመጀመሪያ ደረጃ እርዳታ ሰራተኞች ጋር እየተባበርን ነው ብለዋል። የሲንጋፖር ምግብ ኤጀንሲ እና የከተማዋ ጤና ሚኒስቴር በጋራ ባወጡት መግለጫ የምግብ አቅራቢ ድርጅቶች የምግብ ደህንነትን ለመጠበቅ ተጠንቅቀው ሊሰሩ ይገባል ብለዋል። የሲንጋፖር ምግብ ኤጀንሲ አቅራቢ ድርጅቶች ላይ እርምጃ ለመውሰድ አያመነታም ይላል መግለጫው። በአውሮፓውያን 2012 በቻይናውያን የተመሰረተው ባይትዳንስ ቻይና ውስጥ ዶዮን የተሰኘ የቪዲዮ መተግበሪያ በመስራት ነው እውቅና ያተረፈው። ድርጅቱ ከአንድ ዓመት በኋላ ዶዮን ለዓለም ገበያ ለማቅረብ በሚል ቲክቶክን ይፋ አደረገ። ቻይና ውስጥ አገልግሎት የማይሰጠው ቲክቶክ በተቀረው ዓለም ከ1 ቢሊዮን በላይ ተጠቃሚዎች አሉት። ቲክቶክ ምንም እንኳ አሁን ሎስ አንጀለስ እና ሲንጋፖር በሚገኙ ድርጅቶች ቢመራም ዋናው መስሪያ ቤቱ ባይትዳንስ ነው።